ቆመን እንጸልይ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አባታችን ሆይ፣ ይህንን እድል ዛሬ በፊትህ እንድንሰበሰብ ስለሰጠን እጅግ አድርገን እናመሰግናለን። ጌታ ሆይ፣ አንተ ዛሬ በቃልህ እንድታስተምረን እንለምንሃለን። መስማት የምንፈልገው ከአንተ ነውና አንተ ተናገረን። በኢየሱስ አሜን። እንዴት ናችሁ? ደህና ናችሁ? ድካሙ እንዴት ነው? መቼም አራተኛው ቀን ነው አይደል ዛሬ? አንድ ታሪክ መጀመሪያ ልንገራችሁ። አንድ ሚሽናውያን ከኖርዌይ መጥቶ ከዛ ወደ ጊዶላ አካባቢ እዛ ወንጌል እንዲሰብክ ተልኮ ነበር። እና መጀመሪያ ጊዜ ህዝቡን ሊያገኝ ሲል በቃ በደንብ ሊያሳስባችሁ የሚችል ቃል እስቲ ዛሬ ላስተምራችሁ ብሎ በደንብ ተዘጋጅቶ ቆሞ ሲሰብክ ከራእይ ነበር የተናገረ ያለው። እና እዛ ከራእይ ምዕራፍ 7 ቁጥር 9 ላይ ያለውን ቃል አንብቦ ከዛ ጀመረ ስብከቱን። እና ቃሉ እንደምናውቀው ከህዝብና ከነገድ ከወገንና ከቋንቋ ነጭ ልብስ የለበሰ ሰው በእግዚአብሔር ዙፋን ፊት ተሰብስቦ እንደሚገኝ፣ የዚህ ህዝብ መካከል እኛም እንድንቆም እድል ተሰጥቶናል በክርስቶስ ብሎ ተናገረ። ያ ቦታ ደግሞ ሁሉም በቃ ነጭ በነጭ ነው የሚለብሱት፣ በረዶ የሚመስለው ነጭ። ከዛ የዘንባባ ስንቶችን ይዞ ይቆማሉና ጌታን ያመልካሉ። ከዛ ስብከቱ እንደጨረሰ ወደ ጌታ ስንት ሰው መሄድ ይፈልጋል? ማለት እዛ ለመገኘት ስንት ሰው እድሉን መጠቀም ይፈልጋል? ዛሬ እኮ ቀኑ ነው። በዚህ ምድር ላይ ያለን ህይወት ሲያበቃ ወይ ወደ መንግስተ ሰማይ ወይ ወደ ሲኦል መሄድ ነው። እዛ ግን ነጭ ልብስ ለብሰን በእግዚአብሔር ፊት መቆም እንችላለን። የትኛው ትመርጣላችሁ ብሎ ጠየቃቸው እና እስቲ ነጭ ልብስ ለብሶ መገኘት የሚፈልግ ሰው እጁን ያውጣ አለ። ማንም አልመለሰለትም። ግራ ገብቶታል። ከዛ በጣም አዝኖ ነበር። ማለት ለመጀመሪያ ጊዜ ነው ሚሽናውያን መጥቶ በጣም ህዝቡን በወንጌል ለመድረስ ጓግቶ ምን ብሎ እንዲህ ሲሰብክ ግን አንድም ሰው ጌታን መቀበል አልፈለገም። እና በጣም ያዘነ፣ ወደ ቤቱ ተመለሰ። በማግስቱ የአካባቢው አንድ አገልጋይ መጣና ይቅርታ አድርግልን አለ። እዚህ በእኛ ባህል ነጭ ልብስ የሚለበሰው በሀዘን ጊዜ ብቻ ነው። ለካ ህዝቡ እየሰማ ምን ነበር? መንግስተ ሰማይ ህዝብ ሁሉ ነጭ የሚለብስ ከሆነ ለቀብር እየሄዱ ነው ማለት ነው። ሀዘን የበዛበት ቦታ ነው። ሰው እዛ መሄድ ይፈልጋል? አይፈልግም። እና አንድ ነገር ተረድቷል። ለካ የህዝቡን ባህል ሳላቅ፣ የህዝቡን ሁኔታ ሳልረዳ፣ የህዝቡን ቋንቋ ሳልችል እንዴት ነው ለነሱ የእግዚአብሔርን ወንጌል ማድረስ የምችለው? አንድ ሌላ ታሪክም ልንገራችሁ እኔ የገጠመኝን። መቼም እኛ ተማሪዎች ስንሆን ግቢ ውስጥ ለወንጌል ስርጭት እንወጣለን አይደል? ወይ ለሌሎቹ ተማሪዎች ስለ እግዚአብሔር ማካፈል እንሞክራለን አይደል? በተለየ አይነት መንገድ። እኔ ድሮ የ6 ኪሎ ተማሪ ነበርኩና 4 ኪሎ ዶርም ተሰጥቶኝ ነበር። እና ገና አዲስ ሆኜ ከደንማርክ እንደመጣው እዛ ግቢ ውስጥ ሲያዩን፣ መቼም በጌታ ስለነበርኩ ከተማሪዎች ህብረት ጋር ቶሎ ነበር የተቀላቀልኩት። ግን ግቢ ውስጥ እኛ ብቻ አይደለም ያለነው፣ ኦርቶዶክሱም አለ፣ ሙስሊሙ አለ፣ ብዙ አለ አይደል?
ከሙስሊሞቹ መካከል የነበረው አንድ መሪ አንድ ነገር አስቦ ነበር። እቺ ፈረንጅ ሙስሊም ብናደርጋት አሪፍ አይሆንም? ከኛ ጋር ብትቀላቀል ኖሮ እነዚህ ጴንጤዎቹን በቃ አገኘናቸው ማለት ነው። እና መጥቶ ብዙ ጊዜ ሊያናገረኝ ይሞክራል። ብዙ ጊዜ ሊያወራኝ ይሞክራል። ግን ወደ እኔ ሲመጣ አንድም ቀን እጁን አልዘረጋም ሊጨበጠኝ ማለት ነው። እና እሱ ነገር ለእኔ በጣም ከባድ ሆነብኝ። ማለት በእኛ ባህል ለሰው አክብሮት ማሳየት ከፈለገን በትንሹ እንኳን እጅ ዘርግቶ መጨበጥ ያስፈልጋል ለሰላምታ፣ አይደል? እኔ ደግሞ ያነ ስለ የሙስሊም ባህል ምናምን ብዙ አላቅም ነበር እና ምክንያቱ አልገባኝም። ግን ተሰምቶኝ ነበር። ለካ እንደ ሰው ስለማይቆጠረኝ ነው፣ ስለማያከብረኝ ነው። ለምንድን ነው የማይጨበጠኝ? እና በቃ መጨረሻ ላይ ላናግረው እንዳልፈለግኩት ግልጽ አድርጌ ነገርኩት። ከዛ ተወ። እኛ ወንጌል ለሌላውን ስናካፍል፣ የእግዚአብሔር ነገር ለሌላው ስንሰጥ በምን አይነት መንገድ ያን እንደምናካፍል ማሰብ መቻል አለብን። መቼም አሁን እዚህ ቆሜ ነጠላውን የለበስኩት እናንተን ትንሽ ለመረበሽ ነው። ተረበሻችሁ? እ? ትርጉም አለው አይደል? ማን ነው የሚለብሰው ነጠላ? ኦርቶዶክስ ነው። ስለዚህ እኔ እዚህ የኦርቶዶክሱን ልብስ ለብሼ የእግዚአብሔር ቃል ስሰብክ ለእናንተ ይጋጭባችኋል አይደል? በአእምሯችሁ አይጋጭም? ይጋጫል አይደል? ስለዚህ ላውለቀው። አንዳንድ ጊዜ እንዲህ አድርጉ ከምንል ይልቅ እንደዚህ አታደርጉ ማለት ይቀላል አይደል? እዚህ በጠዋቱ ሶስት ነገር እንድትማሩ ነው የምፈልገው። ማለት እኛ ሰውን በወንጌል መድረስ ስንፈለግ ካለባበስ አንጻር እንዳይሰሙን ልናደርግ እንችላለን። ከቃላቶች አንጻር መልእክቱ እንዳይገባችሁ፣ በቃላቶቻችን መልእክቱ ግልጽ እንዳይሆን፣ እንዳይረዱት ማድረግ እንችላለን። እንደ ሶስተኛ ደግሞ በድርጊታችን ራሱ እንዳይቀበሉን ልናደርግ እንችላለን። ስለዚህ በጣም ወሳኝ የሆነ እኛ ሁልጊዜ እኛ በለመደንበት መንገድ፣ ለእኛ በሚመችበትን መንገድ፣ ለእኛ ጥሩ የሚመስለን መንገድ ሳይሆን ለሰው በሚገባው ቋንቋ ባህሉን አክብረን በሚመቻችሁ ሁኔታ ወንጌል ግን ልናደርስላችሁ እኛ ዋጋ ከከፈለን ለነሱ መቀበል ቀላል ይሆናል። አንድ ሌላ ለምሳሌ ልስጣችሁ። መቼም እኛ ወንጌል ስናደርስ ለሰው ልክ ውሃ አንድ ሰው ለተጠማ ሰው ሲያቀበል ነው። ኢየሱስ ደግሞ እኔ የህይወት ውሃ ነኝ ስለተናገረ በቃ ሁላችን ተጠምተን ውሃ ምን ያህል እንደሚያስፈልገን እናውቃለን። ሰው ስንሆን ግንና እዚህ ምድር ላይ ስንሆን አንዱ የተቸገረን ውሃ እኮ እንዲህ ዝም ብሎ ማቀበል አንችልም አይደል? እኛ እንደ ክርስቲያኖች በቃ ከኢየሱስ ጋር ሄደን የእሱ ነገር እንደተቀበለን ሄደን ቧንቧ እንደምንጠጣ ነው አይደል? ለሌላውን ግን ያን የህይወት ውሃ ልናካፍለት ስንፈለግ በግድ ወይ በሃይላንድ ወይ በብርጭቆ ወይ በኩባያ ወይ በየሆነ ነገር ነው አይደል ማቀበል የምንችለው። ድሮ ካስታወሳችሁ እነዚህ ሃይላንድ ልክ ሲመጡ ላይ ላዩ ላስቲክ ነበር አይደል የታሸገው።
እኔ ያነ በጣም ነበር በቃ irritated መሆነው። በተለይ እንደዚህ ሰው መድረክ ላይ ቆሞ ያለ ስብከቱን ከጀመረ በኋላ በመሃሉ አንዱ ይወጣልና ሃይላንድ ገዝቶ ይመጣል ለሰባኪው ለመስጠት ማለት ነው። እና ገብቶ እዚህ ጋር ሲደርስ ያን ላስቲኩን ሳያውለቀው እንዴት ድምፁ እንደሚረበሽ ታስታውሳላችሁ? እሱን ነገር አላስተዋላችሁም? እኔ ግን በጣም ነበር ያስተዋልኩት። ያን ሲያነሱት ሲከፍቱት በቃ ሰባኪ ሁሉ ስብከቱን አቆሞ ውሃውን እስኪቀበል ድረስ ከዛ በኋላ ነበር የሚመጣው። እና አስብ ነበር ገና ወደ አዳራሹ ሳይገባ በፊት ያችኛውን ላስቲክ አንስቶ ከፍቶት ቢያመጣ አይሻልም ነበር ወይ? በኋላ ግን ግልጽ ሆኖልኛል። ለካ ያ ላስቲክ በሰው ፊት ማንሳታችን መክፈታችን አንድ ግልጽ የሆነ ቋንቋ ይናገራል። ይሄ ውሃ የምን ውሃ ነው? ንጹህ ውሃ ነው። ውጪ ቢከፈት ኖሮ እኮ ምን ነገር ገልብጦ ሌላ ነገር ጨምረውበት ምናምን ምናምን ሊሆን ይችላል አይደል? አናቅም። ወደ ብርጭቆ ግን ቀድተነው ብናመጣው የሃይላንድ ውሃ ነው፣ የቧንቧ ውሃ ነው፣ የምን አይነት ውሃ ነው ሁሉ ጥያቄ ሊፈጥርብን ይችላል። ውሃ በብዙ ነገር ይጠጣል። ንጹህ የሆነ የቢራ ጠርሙስን ብንጠቀም የጠጣነው ውሃው ነው። ጠርሙሱ ብቻ ነው የቢራ የሆነ፣ ግን ሌላ ትርጉም ይሰጣል። የእግዚአብሔር ወንጌል ንጹህ የእግዚአብሔር መልእክት መሆኑን በምን አይነት መንገድ ነው የምንገልጸው ለሰው እንዲገባ? እኛ በተለመደንበት ነው ወይስ ለነሱ በሚገባችሁ ነው? ሰውየው ከተጠማ ልንሰጠው የፈለገው ውሃ ንጹህ ውሃ መሆኑን ያወቀን ግን እሱ ካልተረዳ ላለመጠጣት ሊወስን ይችላል። በእነሱ ቋንቋ ወንጌል ስንሰብክ የእነሱን ባህል ያከበረን በዛ መንገድ ስናቀርብላችሁ ለነሱ በሚገባችሁ መንገድ ራሳችን ካካሄደን መልእክታችን ንጹህ እንደሆነ ይረዳሉ። የሚሽን ጉዳይ ስናስበው በጣም አስቸኳይ ጉዳይ ነው። አንዱ እዚህ እየተሰብሰበን ያለነው ለዚህ ነው። የእግዚአብሔር የሚሽን ጉዳይ አስቸኳይ ጉዳይ ነው። እኔ ግን አንዱ በጣም ደስ የሚለኝ አስቸኳይ ቢሆን እንኳን እግዚአብሔር ቸኩሎ አያውቅም። አንድም ቀን ቸኩሎ አያውቅም። ለአንዳንዳችን እኛን እንዳያጣን እኛን ለማግኘት እግዚአብሔር የሚያስፈልገውን ዋጋ ሁሉ ለመክፈል ዝግጁ ሆኖ ተገኘ። በጣም በትዕግስት፣ በጣም በፍቅር፣ በጣም በአክብሮት ነው አይደል እኛን ያገኘን። ልክ እንደዛ እኛ በትዕግስት፣ በትህትና፣ በአክብሮት፣ በፍቅር ሰዎቹን እንድናቀርብላችሁ ነው የምፈልገው። ኢየሱስ ራሱ እንዴት ነው ወደ ምድር እንደመጣ ብንጠይቀው በአብ ቀኝ ዙፋን ላይ የተቀመጠ ስጋ ለብሶ ነው አይደል ምድር ላይ የመጣ። እኛን ለማግኘት ይህንን ያህል ዋጋ ከፍሏል። እዚህ ምድር እንደ ሕፃን ልጅ ነው ደግሞ የተወለደ። ወደ 30 ዓመት ሲሞላ ነው እንደውም ወደ ወንጌል ወደ አገልግሎት የገባ። ለ30 ዓመት ሰው መሆን ምን ማለት እንደሆነ ሲያጠና ነበር የቆየ ማለት ነው። ምን አይነት ችግር አለ ሰው?
ኑሮው ምን ይመስላል? ቋንቋው እንዴት ነው? ባህሉን እንዴት ነው? ይሄ ሁሉ ለምዶ ነው ወደ አገልግሎቱ ሲጀምር በትክክል ለኛ በሚገባን ቋንቋ፣ ለኛ በሚገባን ሁኔታ ያገለግላል። ያ ግን ዋጋ ያስከፍላል። ኢየሱስ ደግሞ ስጋ ለብሶ ብቻ ሳይሆን ዋጋ የከፈለ፣ ግን ለኛ ለመሞትም ሁሉ ዋጋ ከፍሏል። አሟሟቱ ደግሞ እንዲህ በቀላሉ ሳይሆን በመስቀል ላይ ተሰቅሎ ምን ያህል committed እንደሆነ፣ ምን ያህል ዋጋ ለመክፈል ዝግጁ እንደሆነ ያሳያል። እኛስ ሰውን በወንጌል ለመድረስ ምን ያህል committed ነን? ምን ያህል ዋጋ ለመክፈል ዝግጁ ነን? አንድ ተመስገን የሚባል ልጅ ከዚህ በፊት አብረን እንሰራ ነበርና እሱ መጀመሪያው እንዲህ ወንጌል ስርጭት ወይ ለ mission እንዲህ መሀል ሀገር ነበር የለመደ እና እዛ ጋር ሰዎቹ ቶሎ ነው respond የሚያደርጉት። መንገድ ላይ ወጥቶ አደባባይ ተመሰክሮ፣ አሁን እኔ አዋሳ ኖር ያለው እና እዛ የመሀል ከተማ መስቀል አደባባይ የሚባለውን እዛ ነው ኮንፈረንስ የሚደረገው፣ እዛ ነው የሚሰበከው። ሰላማዊ ሰልፍ ሁሉ መስለን እንወጣለን። እና እንደዛ ሰው በቀላሉ ወደ ጌታ ሲመጣ እንዲህ አይነት ልምድ ነበር። ከዛ አንድ ቀን ወደ ሶማሌ ክልል ሚሽናውያን ሆኖ እንዲሄድ ተጠራ። እዛ ሲሄድ እንዲህ በተለመደ መንገድ ወንጌል ለሌላውን ማካፈል ሲሞክር በቃ አይቻልም። አደባባይ ላይ በጭራሽ መውጣት አይቻልም። ጎዳና ላይ እንዳን ቆሞ መናገር አይቻልም። እና በጣም ግራ ገብቶት ነበር። ከሰው ጋር ለመተዋወቅ ራሱ ተቸገረ። እዛ መተዋወቅ ካልቻልኩ እንዴት ነው ወንጌል ምነግራችሁ ብሎ በጣም በቃ frustrate አደረገ። በዚህ ሳምንት ለያልተዳረሱ ህዝቦች ስንጸልይ ቆይተናል። ዛሬም እንጸልያለን። እነዚህን ሳስባችሁ አንድ ነገር በጣም ይከብደኛል። ማለት አሁን የሶማሌ ህዝብ፣ የአፋር ህዝብ፣ የበርታ፣ የስልጤን ስናስብ እነዚህ ህዝቦች እስካሁን ያልተዳረሱበት ምክንያት ሰው እዛ ስላልሄደ አይደለም፣ ተራችሁ ስላልደረሰ አይደለም። ከድሮ ጀምሮ በእነዚህ ቦታ ላይ ወንጌላውያኖች ልከን ነበር፣ ሚሽናውያኖችም ሄዶ ነበር። እስካሁን ግን ቁጥሮቹ ስናየው 99 ነጥብ ምናምን ገና ወንጌል አልሰማም። ለምን ሲባል ለነዚህ ህዝብ ዋጋ ለመክፈል ዝግጁ ካልሆነን፣ ጠንካራ commitment ውስጥ ካልገባን እነዚህ ህዝቦች በቀላል አይዳረሱም። ሄደን በአንድ አመት በ2 አመት ህብረተሰቡን እንለውጣለን የምንላቸው ህዝቦች አይደሉም። ሄደን ሙሉ ኑሮአችን እዛ እየኖረን፣ ዘር እየዘራን፣ እኛ ወደ እግዚአብሔር ከሄደን በኋላ ሊበቀል ይችላል። እኛ እንደውም የስራችን ፍሬ ላናይ እንችላለን። ይህንን ያህል commitment የሚጠይቁ ህዝቦች ናቸው። ሙሉ ህይወታችን ሰጥተን ፍሬ ሳናይ እኛ ወደ ጌታ የሄደን የሚቀጥለው ትውልድ ፍሬውን ሊሰበስብ ይችላል። የሙሉ ህይወት commitment የሚጠየቅ ህዝቦች ነው አሁን ገና ያልተዳረሱት። እኛ ሚሽናውያኖች እንሆናለን ካለን commitment ኣችን እስከ የት ድረስ ነው? ምን ያህል ዋጋ ለመክፈል ዝግጁ ነን? እዚህ መጨረሻ ላይ ከአንደኛ ቆሮንቶስ ምዕራፍ 9 19 እስከ 23 ያለውን ላነብላችሁ ፈልጋለሁ። እዚህ ጋር ጳውሎስ የሚናገረው አንድ ነገር አለ። አንደኛ ለቆሮንቶስ የተጻፈ መልእክት ምዕራፍ 9 ከ29 እስከ ከ19 እስከ 23። ከሰው ሁሉ አርነት የወጣው ሲሆን የሚበልጥን እጠቀም እንጂ፣ ይቅርታ፣ እንደገና ልጀምር። ከሰው ሁሉ አርነት የወጣው ሲሆን የሚበልጡን እንድጠቀም እንደ ባሪያ ራሴን ለሁሉም አስገዛለሁ። አይሁድም ይጠቀም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆነሁ። ከሕግ በታች ያሉትን እጠቀም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉትን ከሕግ በታች እንዳለሁ ሆነሁ። ሕግ የሌላቸውን እጠቀም ዘንድ ያለ እግዚአብሔር ሕግ ሳልኖር፣ ነገር ግን በክርስቶስ ሕግ በታች ያለሁ ሕግ ለሌላቸው ሕግ እንደሌለኝ ሆነሁ። ደካሞችን እጠቀም ዘንድ ለደካሞች እንደ ደካማ ሆነሁ። በሁሉም መንገድ አንዳንዶቹን አድን ዘንድ ከሁሉም ጋር በሁሉም ነገር እነርሱ ሆነሁ። በወንጌል ማህበርተኝነት እንዲሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። ይሄ ቃል የሚያሳየው የጳውሎስ commitment ነው። እሱ ራሱ በክርስቶስ ነፃ የወጣ ሰው ቢሆን፣ የሚገዛው የክርስቶስ ሕግ ብቻ ቢሆን፣ ሰውን ግን በወንጌል ለማድረስ የሚፈለገውን ዋጋ ለመክፈል ዝግጁ ሆኖ ተገኘ። አሁን እነዚህን ጋር የተጠቀሱትን ብናይ እንደ አይሁዳዊ ማለት አይሁዳዊን እንድጠቀም ዘንድ እንደ አይሁዳዊ ሆናለሁ። ወደኛ context ስናመጣ ሶማሌውን እንዲጠቀም ዘንድ እንደ ሶማሌ ሆናለሁ። አፋርን እንዲጠቀም ዘንድ እንደ አፋር ሆናለሁ። እንደ አፋር ለመሆን ዝግጁ ማን አለ? እንደ ሶማሌ ለመሆን ዝግጁ የሆነ ማን አለ? እንደ ሕግ ያለ፣ እንደ ኦርቶዶክሱ፣ እንደ ሙስሊሙ ለነሱ እንድንጠቀም ዘንድ እንደነሱ ለመሆን ማን ዝግጁ አለ? የነሱ ሕግ ባይገዛን ግን እኛ በክርስቶስ ነፃ ስለሆነን የነሱ ባሪያ ለመሆን ዝግጁ ማን አለ? እንደ ሕግ የሌላችሁ አሁን ወደ ደቡብ ኦሞ ብንሄድ የባህላዊ እምነት ነው ያላችሁ እነሱ። እኛ የክርስቶስ ሕግ የገዛን እያለን ግን እንደነሱ እየኖረን፣ እንደነሱ እየተመላለስን፣ እንደነሱ እየተናገረን፣ እንደነሱ እየሆነ ወደ ደካሞቹ ስንመጣ በሀገራችን ውስጥ የተረሳ ህዝቦች፣ የተጨቆኑ ህዝቦች፣ በሰው መካከል እንደ ሰው የማይቆጥሩት ህዝቦች እንደነሱ ሆነን ለነሱ እንድንጠቀም ዘንድ ማን ዝግጁ ነው? ከዚህ በኋላ የቀሩት ህዝቦች በቀላል የሚደርሱ አይደለም። ሄደን ቋንቋችሁ ካልለመደን፣ ባህላችሁ ካልተረዳን፣ ለነሱ በሚገባበት መንገድ ወንጌል ካልተናገረን አናገኛችሁ፣ አንጠቅምባችሁ፣ ወደ እግዚአብሔር መንግስት ልናመጣችሁ አንችልም። ለማምጣት ደግሞ ከኛ commitment ና የዋጋ መክፈል ዝግጁነት ይጠይቃል። ለሁሉም እንዲጠቀም ዘንድ የሁሉም ባሪያ እንደሆንኩ እንደ ባሪያ እገዛላችኋለሁ።
እስቲ እንጸልይ። ለነዚህ የገና አልተዳረሱት ህዝቦች ወንጌል እንድናደርስ እግዚአብሔር ይጠራናል። ማንን ልላክ፣ ማንንስ ይሄድልኛል ብሎ ነው የሚጠየቀው። ጥያቄው ግን ቀላል አይደለም። Commitment ይጠይቃል፣ ዋጋ ያስከፍላል። የራሳችን ነገር ትተን፣ የሚመቸን ነገር ትተን፣ የለመደን ነገር ትተን ለነሱ በሚገባበት መንገድ፣ ለነሱ በሚገባቸው ቋንቋ ነው ወንጌል ለነሱ ማድረስ የምንችለው። ማንን ልላክ ብሎ ይጠይቃል ዛሬ እግዚአብሔር። ማንስ ይሄድልኛል? Commitment ይጠይቃል፣ ዋጋ ያስከፍላል። ግን ትሄዳላችሁ ወይ? ለሌላው እንዲጠቀም ዘንድ እግዚአብሔር ብቁ አድርገን ብለን እንጸልይ።